በጋሞ ዞን በአርባ ምንጭ ከተማ ከ1534 በላይ ከጥቃቅንና አነስተኛ ጀምሮ እስከ ታዳጊ መካከለኛ ማህበራት እንዳሉ መረጃዎች ያመላክታሉ። በእነዚህ ማህበራት የተደራጁ ወጣቶች ራሳቸውን ከመጥቀም በዘለለም ለበርካታ የስራ አጥ ወጣቶች የስራ ዕድል ፈጥረው እየተንቀሳቀሱም ይገኛሉ። በዋናነት በእነዚህ ማህበራት የታቀፉ ሴቶች ከኢኮኖሚ ጥገኝነት ተላቀው በተለያዩ የስራ ዘርፎች መሰማራታቸው ውጤታማ አድርጓቸዋል። በከተማዋ ከግማሽ በላይ ሴቶች የሚሳተፉበት የስላንቺ ብሎኬት ማምረቻ ማህበር ሰብሳቢ ወይዘሮ ተስፋነሽ አበራ እንደገለጸችው በጥቃቅንና አነስተኛ ማህበራት ዘርፍ ተደራጅተው በመንቀሳቀሳቸው ላቅ ያለ ውጤት አስመዝግበዋል። በማህበሩ በገንዘብ ያዥነት የምታገለግለው ወጣት አይናለም ታደሰ በበኩሏም ከዩኒቨርሲቲ በመጀመሪያ ዲግሪ ትምህርቷን ያጠናቀቀች ቢሆንም በጥቃቅንና አነስተኛ ማህበራት በመሳተፍ ተጠቃሚ መሆኗን አስታውሳለች። ምንም እንኳን የብሎኬት ማምረት ስራው ከፍተኛ ድካም ያለበት ቢሆንም በዘመናዊ የቱርክ ብሎኬት ማምረቻ ማሽን ስራቸውን ለማቀላጠፍ ከልማት ባንክ ጋር ውል መግባታቸውንም አባላቱ ተናግረዋል። ይሁን እንጂ ማህበራቱ ከዚህ በላይ ውጤታማ የሆኑ ዘንድ የመስሪያና የመሸጫ ቦታ እጥረት መንግስት እንዲፈታላቸውም ጠይቀዋል። የአርባ ምንጭ ከተማ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ ወይዘሮ ሐመልማል አባተ በበኩላቸው በተያዘው ዓመት 1534 ማህበራት በከተማዋ በተለያዩ የስራ ዘርፎች እየተንቀሳቀሱ መገኘታቸውን ጠቁመዋል። አምራች ዘርፉንም ማበረታታት ወደ ኢንዱስትሪ የምናደርገውን ጉዞ ያፋጥናል ያሉት ኃላፊዋም ማህበራቱ የገጠማቸውን የመስሪያና የመሸጫ ቦታ ችግር ለመቅረፍም እየተሰራ እንዳለም አመላክተዋል።